Network marketing ውስጥ እጅግ በጣም አስፈላጊ ከሚባሉ ነገሮች ውስጥ አንዱ በሌሎች ደስታ ደስ መሰኘትና ያ ደስታ ቀጣይ እኛ እንደሆነን ማሰብ መቻል አለብን።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ሰላም ጤና ይስጥልኝ። ሲሳይ ምህረት ነኝ። በ network marketing ውስጥ ፉክክር የሚል ነው ዛሬ ከኔ ጋር የምናየው። እንግዲህ network marketing እንደ ቢዝነስ ስንሰራ በብዛት የምንሰማው cooperate ማድረግ ነው፣ የሚተባበርበት ነው እንጂ ፉክክር የለም የሚል ንግግር እንሰማለን። እውነት ነው፣ የ business ኡ nature እንደዛ ነው። ግን በጣም በሚያስገርም ሁኔታ የማይታዩ ፉክክሮች ደግሞ አሉ፣ በውስጣችን ያሉ ማለት ነው። እና አንዳንድ በጣም ጀማሪ የሆኑ የቆዩ መሪዎች ሆነው የራሳቸውን ውጤት ከሌሎች አንጻር የሚገመግሙ ሰዎች የማይታወቅ የ competition ስሜት ውስጥ ያሉ ናቸው እና ለ ego ኣቸው ወይም ደግሞ በጣም በቃ በውስጣቸው ላለው ሰይጣን ጥሩ ግብር እየገበሩ የሚኖሩ network marketer ኦች አሉ። እና ፉክክሩ እንዴት ነው ሊመጣ የሚችለው? ከዚህ competition አውጥተን ደግሞ እያንዳንዱን ነገር እንዴት ነው ለውጤት መጠቀም የምንችለው የሚለውን በደንብ እንድናስብበት ነው። በእርግጥ ለዚህ ለእያንዳንዱ ሰው መልስ የሚሆን ነገር ከዚህ ቪዲዮ አናገኝም። ነገር ግን network marketing ውስጥ ስንሰራ የመጀመሪያ መገንዘብ ያለብን ነገር እኛ network marketing ላይ ውጤታማ የምንሆነው በራሳችን ጥንካሬ ነው እንጂ በሰዎች ጥንካሬ አይደለም። የምንወድቀው በራሳችን ድክመት ነው እንጂ ሌሎች ስለደከሙ አይደለም። እድገታችን ራሳችን ላይ የተመሰረተ ነው። ይህንን በደንብ ከተረዳን በኋላ የእኛን ጥንካሬ ይዘን ከሌሎች ውጤት ጋር በሌሎች አብረውን ባሉ ሰዎች እንትና 6 ወር ሰርቶ እዚህ ጋር ደርሷል፣ እኔ ግን 6 ወር ሰርቼ እዚህ ጋር አልደረስኩም ልንል አንችልም። ምክንያቱም ያ ሰው ከዛ በፊት የተገነባ ማንነት ያለው፣ ምን እንደጠየቀ፣ ምን እንዳሰበ፣ ግቡ ምን እንደሆነ ምንም የምናውቀው ነገር የለም። የራሳችንን ግብ ነው የምናውቀው። ስለዚህ ይሄ አሁን ሌሎች ሰዎች ውጤት ሲያመጡ ለምንድን ነው እኔ ውጤት ያላመጣሁት ብሎ ራስን ከሌሎች ጋር በማነጻጸር፣ ራስን ከሌሎች ጋር በማወዳደር ውጤትን ለመቀየር በምናስብበት ወቅት የበለጠ ወደ ታች እየዘቀጥን ነው የምንሄደው። ለምን? Network marketing ውስጥ እጅግ በጣም አስፈላጊ ከሚባሉ ነገሮች ውስጥ አንዱ በሌሎች ደስታ ደስ መሰኘትና ያ ደስታ ቀጣይ እኛ እንደሆነን ማሰብ መቻል አለብን። Positive attitude የሚባለው እሱ በሌሎች ደስታ ደስ መሰኘት መቻል አለብን። የሆነ ሰው ውጤት አመጣ፣ በጣም ደስ ይላል። ለሱ በጣም celebrate ማድረግ ሆን ብለን መለማመድ ያለብን ልማድ ነው። ይሄንን የማናደርግ ከሆነ automatic mind ምን ያደርጋል? መፎካከር ይጀምራል። ለእኛ ego እኔ አንዳንድ ጊዜ የሆነ ግብ አሳክተው በጣም ደስ ብሏቸው የሌላ ሰው ውጤት ሲሰሙ በቃ እኔ አልሰራውም ማለት ነው ብለው በጣም የሚበሳጩ ሰዎች አሉ። በ networking እድገታቸው ደስተኛ ሆነው እንደው በጣም ደስተኛ ባይሆኑም ግድ የለም ጥሩ ሂደት ውስጥ ነኝ ብለው እያሰቡ የሆነ ሰው የሆነ ውጤት ሲያመጣ ወደኋላ የመቅረት ስሜት የሚሰማችሁ ሰዎች ካላችሁ ይህ ፉክክር የሆነና ጤነኛ ያልሆነ አስተሳሰብ ነው ማለት ነው። ይፎካከራል ማለት ነው። Mind ኣችን ከሌላ ሰው ጋር እየተፎካከረ ነው የሚሰራው ማለት ነው። ስለዚህ cooperation የሚሆነው እንዴት ነው? ከሌላ ሰው ጋር በጋራ የሚሆነው የዛን ሰው ደስታ ለእኛ ግብ ደስታ እንደ ግብአት ተጠቅመን የመሄድ ልምምድ ካመጣን እጅግ በጣም የተሻለ ውጤት እናመጣለን ማለት ነው። ስንፎካከር ደግሞ ለመብለጥ ለማሳየት ስንሰራ በ networking ካላዩልን ደስተኛ ላንሆን ነው። ካልበለጥን በእኛ ግብና በእኛ ፍጥነት ደረጃ ውጤት ማምጣት አንችልም እና ራሳችሁን ቆም ብላችሁ መርምሩና እፎካከራለሁ ወይ? የሌሎችን ውጤት ስሰማ ምንድን ነው የሚሰማኝ? ደስ ብቻ ነው የሚለኝ ወይስ ኋላ የመቅረት ስሜት ይሰማኛል? እንዴት ነው ራሴን የምለካው? በሌሎች ሰዎች ውጤት ነው ከግቤ አንጻር ነው የሚለውን እዩና ካለ ችግር ምንም ማለት አይደለም። It's okay። አንድ ልምምድ ጀምሩ። በሰዎች ደስታ ደስ የመሰኘት፣ እንደ ሆን ብላችሁ intentionally appreciate በማድረግ፣ የእነሱን ደስታ እውቅና በመስጠት፣ ስለ እነሱ ስኬት በማውራት ወደ ግብአትነት በደንብ መጠቀም እንጀምር። ያን ጊዜ ሌሎችን ፈጽሞ የማናይ፣ ካየን እንኳን ምናልባት ለግብአት ብቻ ይሆናል ማለት ነው። እንትና እንደዚህ አድጓል፣ የኔም ሰዓት ይመጣል፣ ለእንትና የመጣለት ውጤት ለእኔም ይሆናል የሚል እንጂ ለእንትና በመምጣቱ እኔ ኋላ ቀረው የሚል ስሜት ሳይፈጠርብን ጥሩ ውጤታማ የሆነ ጉዞ ማድረግ እንችላለን ማለት ነው። ስለዚህ ውድድርን ወደ ግብአት መጠቀም ይቻላል ማለት ነው። የውድድር ስሜት ሲመጣ ሀይ ብሎ እሱን አስታግሶ በተሻለ መልኩ ለግብአት መጠቀም ስንችል የተሻለ ውጤት ማምጣት እንችላለን። እኛን በራሳችን መለካት እንጀምራለን። ሌሎችን ባየን ቁጥር እንማርባቸዋለን። ያንን በማድረግ በ network marketing competition ን ወደ cooperation፣ ወደ ግብአት መቀየር እንችላለን ማለት ነው። አመሰግናለሁ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።